ቢስሚላህ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛው ይቅሩ። እነዚህ ምናምንቴዎች ለቃቃሚ ጥቁር እባብ ይችላል።
እውነቱን
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ለዚህ ቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት ጠይቃለሁኝ። መግቢያ ላይ እንደሰማችሁት እንግዲህ የእማማ ጨቤ እናት ልጄን የምትሰድቡ አረብ ሀገር ያላችሁ ሰዎች በሰላም ለሀገራችሁ አያብቃችሁ ብሎ ሲራገሙ ሰምቼ እኔ በእውነት ጆሮዬ ውስጥ ጭው ነገር ነው ያለብኝና ለምን እማማ ጨቤ ትላንትና አረብ ሀገር ነበረ ስትሰራ የነበረው፣ ዛሬ እግዚአብሔር አምላክ አሳክቶላት ሀገሯ ገብታ ከእናቷ ጉያ ተቀምጣለች ማለት ነው። ብዙ እናቶች ደግሞ ልጃቸው እንድትመጣላቸው በጸሎትና በእንባ የሚጠብቁ እናቶች ባሉበት ሀገር ላይ እንዴት ነው አንዲት እናት፣ የወለደች እናት በሰላም ለሀገራችሁ አያብቃችሁ ብሎ መሳደቡ ምንኛ ነው? በእውነት እኔ በጣም ነው ያፈርኩት። እማማ ጨቤ ብታደርገው ይሄ ነገር ምንም አይመስለኝም ነበረ። ለምን እሷ እንደውም ከሳቸው ስለምታንስ ማለት ነው። እና እናት ስትራገም ማነው ተይ የሚላት? እሺ ልጅ ስትራገምስ እናት ነው ተይ የምትላት። እናት ስትራገም ግን ማነው ተይ የሚላት? ለዛውም የወለደች እናት። ኧረ በጣም የሚያሳፍረው፣ በእውነት በጣም ነው የሚያሳፍረው። እኔ ከእማማ ጨቤ እናት ይህንን አልጠብቅም ነበረ። ምክንያቱም የእማማ ጨቤ እናት መጀመሪያ አካባቢ በቢኒና በጨቤ መሀል የነበረው ክፍተትም ያንም የተናገሩት ነገር እውነቱ ለመናገር አላበረታታውኝም። አሁንም ቢሆን ሚዲያ ላይ እናት አምጥቶ ቢዝነስ መስራት በጣም ነው የሚያስጠላው። ወንድም አምጥቶ ቢዝነስ መስራት በጣም ነው የሚያስጠላው። መጨረሻው ቅሌትና መጨረሻው ውርደት ስለሆነ ማለት ነው። እና ሚዲያ ለቢዝነስ ብቻ እንጠቀመው። ሁሌም እላለሁኝ ሚዲያ ለቢዝነሳችሁ ብቻ ተጠቀሙት። እናት፣ አባት፣ እህት እዚህ ውስጥ አምጥታችሁ አትንከርዋቸው። እንግዲህ የእማማ ጨቤ እናት እሷ ባታመጣቸው አናቃቸውም ነበረ። ታምጣቸው፣ ሚዲያ ላይ ይስሩ፣ ጎበዝ ናቸው። በእውነት በጣም ጎበዝ እናት ነው ያላት፣ ጠንካራ እናት ነው ያላት። እና YouTube channel ከፍታላቸው የግል ስራቸው፣ የቤት ስራቸው፣ ሁሉም ነገር ይስሩ። ግን የአረብ ሀገርን ሴቶችን አትንኩ። በእውነት የአረብ ሀገር ሴት እንግዲህ ጨቤ የአረብ ሀገርን ሰርተሽ አይተሽዋል፣ ምን ያክል ድካም እንዳለው፣ ምን ያክል ልፋት እንዳለው። ጠዋት ሲያጸዱ ይውላሉ፣ ማታ ልጅ ሲጠብቁ የሚተኙ የአረብ ሀገር ሴት እኮ እግዚአብሔር እንቁ ናት እኮ። ለቤተሰቧ እንደ ሻማ እየቀለጠች እናቷን፣ ወንድሟን፣ ቤተሰቧን የምትረዳ የአረብ ሀገር ሴት ናት። እና የአረብ ሀገር ሴት አንቺ ሰርተሽ ሄደሽ ከእናትሽ ጎን ስለተቀመጥሽ ግን ዛሬ እናትሽ እንኳን እንደዚህ ብሎ ቢራገሙ አይ እማዬ ተይ ብለሽ ነው እንጂ ቆርጠሽ ታወጩ ነበረ። ሰው ስሜታዊ ሲሆን ሲናደድ መጥፎ ቃል ይናገራል። ይሄ በሁሉም ሰው ያለ ነው። ግን ደግሞ ስትረጋጉ ያ part ቆርጣችሁ ማውጣት ነበረባችሁ እንዴ። እማማ ጨቤ እኮ የሚከታተሉሽ እኮ የአረብ ሀገር ልጆች ናቸው። ከየት ነው የሚከታተሉሽ? ከአሜሪካ ነው ወይስ ከየት ነው የሚከታተሉሽ? እንዳለ የአረብ ሀገር ሴቶች ናቸው። ስለዚህ አንቺ አረብ ሀገር ሰርተሽ ሄደሽ ዛሬ እናትሽ እንዲህ ብሎ ሲራገሙ እንዴት ነው አንቺ ልብሽ አሚን ብሎ ተቀብሎት ቪዲዮን የፖሰትሽው? አረ በጣም ነው የሚያሳፍረው። እግዚአብሔርን በጣም ነው የሚያሳፍረው። እኔ ከባለቤትሽ ከቢኒ ጋር የተጣላሽ ጊዜ በእውነት በጣም ነበር ያዘንኩት። ባይጣሉ ለምን ብዙ አመት ደክመሽ ለፍተሽ አረብ ሀገር ላይ ድካምሽን አውቀዋለሁኝ። ለፍተሽ ትዳሬ ብለሽ ትዳርሽን ይዘሽ ነበር፣ አልተሳካም። ወደፊት ደግሞ ይሳካ ይሆናል፣ ትታረቁ ይሆናል። ያን ያሳዝነሽኝ ነበረ። እውነቱን ለመናገር ያሳዝነሽኝ ነበረ። እናትሽንም ጭምር ነበር ያሳዘኑኝ ከአንቺ ይልቅ ማለት ነው። አንቺም ያሳዘንሽኝ ድካምሽን ስለማቀው አረብ ሀገር ለፍተሽ ትዳሬ ብለሽ የምትሰሪውን ስራ ከሄድሽ በኋላ አይ ነበረ፣ ቪዲዮሽ እመለከት ነበረ። ጎበዝ ጠንካራ ነበርሽ። ራስሽ እኮ በአንድ እግርሽ ቆመሽ እኮ ቻናልሽን ያንቀሳቀስሽው ልጅ ነበርሽ። ከዚህ በፊት እናውቃለን ጨቤ ምን ሰርታ ቻናሏን እንዳሳደገችው። ደስ ይላል፣ አድገሻል። አሁን እኮ ከእናትሽ ጋር የፈለግሽ ስራ እኮ ይዘሽ ብትመጪ እኮ የሚሄድልሽ የሚታይልሽ ልጅ ነሽ እንዲህ። አረ እግዚአብሔርን እኔ በጣም ነው ያፈርኩት። መጀመሪያ አካባቢ በእውነት ልብ ብዬ አልሰማሁትም ነበረ፣ ግን እንደዚህ አይነት እርግማን አይረገምም ማማም ቢሆኑ ማለት ነው። እንዴ ልጆት እንኳን እንደዚህ አይነት ስህተት እኮ ብትሰራ ልጄ ምንድን ነው የሰራሹ? ይሄ እኮ ነውር ነው እንጂ የሚባለው እንዴት ነው ከልጅ ጋር እናት ወጥታ እንደዚህ አይነት ነገር የምትራገመው፣ እንደዚህ አይነት ነገር የምትሳደበው? እኔ እናቴ ያልሆነ ቃል ሚዲያዬ ላይ እንኳን ስናገር በእውነት ያልሆነ ቃል ማለት ነው። እዚህ ጋር ተሳስቼ የሆነ ቃል ብናገር ልጄ ነውር ነው እኮ የምትለኝ፣ አይደረግም እኮ ነው የምትለኝ። እኔ እኮ ብዙ ነገሮች እንዳልሰራ ተገድቤ ያለሁኝ ዩቱቤ ላይ ማለት ነው። የቤተሰቦቼን ቃል አክብሬ አምላኬን ፈርቼ ብዙ ነገሮችን ተገድቤ ያለሁኝ አፌን እንዳገኘሁኝ አልከፍትም ሚዲያ ላይ መጥቼ ማለት ነው። በእውነት ነው የምላችሁ። እንዴ ስርዓት ይኑረን እንጂ ምንድን ነው? ልጅስ ከእናቷ የምትማረው ምንድን ነው? እናትስ ከልጇ የምትማረው ምንድን ነው? አረ እግዚአብሔርን በጣም ዘጋኝ፣ ሚዲያ ዘጋኝ። እንዴ ብር ስሩበት የትቧችሁ በቃ አለቀ። ልብስ ታጥባላችሁ። አዎ ብዙ እናቶች ልብስ ያጥባሉ። ጓሮ ምናምን ይሄ የከብቶች እበት እኛም ሀገር አለ። እኔም የገጠር ልጅ ነኝ። እናቴ የምትሰራውን ስራ ነው እየሰሩ ያሉት እማማ። አሁን ድረስ እናቴ የምትሰራውን ስራ ነው ሁሉም እናት ታደርገዋለች። ይሄ ከብቶች ምንድን ነው ይቅርታ ግን እበት ሁሉም እናት ታደርገዋለች። የኔ እናትም ታደርገዋለች። ለምን ጓሮ ላይ ስለሚዘራ እንደ ማዳበሪያ ይጠቀሙታል። ሁሉም እናቶች፣ የዓለም እናቶች በየክልሉ የሚሰሩት ስራ ነው። ልብስ ማጠባ ብዙ እናቶች ልብስ ያጥባሉ። ብርቅ አይደለም እኮ ብርቅ አይደለም። ምናልባት እሳቸው ሚዲያ ስላሉት እንደ ሚዲያ ላይ መጥቶ ለእኛ በቪዲዮ ቀርጾ አሳይተውን ነው እንጂ የብዙ እናቶች ስራ ነው። ስለዚህ ዛሬ ላይ ግን መጥታችሁ የአረብ ሀገርን ሴት አትርገሙ በእናታችሁ። የአረብ ሀገር ሴት እኮ ቤተክርስቲያን ሲፈርስ የምታሳድስ፣ ሀገር ላይ የሆነ ችግር ሲፈጠር ቶሎ ብላ የምትደርስ ሆደ ቡቡ ሴት ብትኖር እኮ አረብ ሀገር የምትሰራ ሴት ናት። እንደ አረብ ሀገር የምትሰራ ሴት የዋህ፣ እንደ አረብ ሀገር የምትሰራ ሴት ምስኪን ሴት የለም። በጣም ነውር ነው እንደዚህ አይነት እርግማን። ከትልቅ ሰው እንደዚህ አይነት ነገር አይጠበቅም ነበረ። በእውነት ከትልቅ ሰው እንደዚህ አይነት ነገር አይጠበቅም። አብርሽ የቀረውን በግሉ ስደቡት። ይሄ ነገር ራሱ እማማ ትልቅ ሴት ቢሆኑ ነገሩን በውስጥ እንዲቋጭ ማድረግ ነበረው እኮ። ይሄ እኮ ሚዲያ ላይ መጥቶ እኮ ለምሳሌ ስለ አብርሽ የቄራው ተወርቷል፣ ስለ እሙ ተወርቷል፣ ብዙ ነገር ተወርቷል አይደል እንዴ? ትላንትና አብራችሁ የበላችሁ አብራችሁ የጠጣችሁ ሰዎች አይደላችሁም እንዴ? ለምንድን ነገሩን በውስጥ ያልፈታችሁት? ለምን ሚዲያ ላይ ያመጣችሁት? ሁሉም ሰው ይሳሳታል። እኔም እሳሳታለሁኝ። አንቺም ትላንትና ብዙ ስህተት ሰርተሻል እማማ ጨቤ፣ ትላንትና ብዙ ስህተት ሰርተሻል፣ እናውቃለን እኮ። እኔም ሰርቼ ሊሆን ይችላል። አብርሽም ዛሬ ላይ ስህተት ሰርቶ ሊሆን ይችላል። እሙም ስህተት ሰርታ፣ እነሱ የራሳቸው ጉዳይ ይስሩ፣ እኔ አያገባኝም። ግን አንዳንዴ ሚዲያ ላይ ስታመጡ ሰውን የሚያስተምር ነገር አድርጉ እስቲ ከእናንተ እንዴ። አረ በእውነት በጣም ያስጠላል። በጣም ነው የሚያስጠላው የሆነ ያለው ነገር፣ እየተደረገ ያለው ነገር አሳፋሪ፣ እየሆነ ያለው ነገር አሳፋሪ፣ በጣም የሚያስጠላ ስራ ነው እየሰራችሁ ያላችሁት። ልጅ ለእናቷ የምታስተምራለች አሉ። እማማም ጭራሽ ከሳቸው እንደዚህ አይነት ነገር ስንሰማ ኧረ በስመ አብ። ዛሬ ላይ እኮ በጣም ብዙ እናቶች እኮ ሚዲያ ይከታተላሉ እኮ፣ በጣም ብዙ እናቶች፣ ስርዓት ያላቸው እናቶች። ይሄ እኮ ስርዓት አልበኝነት ነው እንዴ! እሺ ወደፊት ጨቤ ከእማማ ምንድን ነው የምትማረው? አሁን እንግዲህ እርጉዝ ነኝ ብላለች። የጨቤ ልጅ ምንድን ነው የሚማረው? ለእኛ ይሄ ነገር አምጥታችሁ ትላንት የተደረገው ነገር በውስጥ መፍታት፣ አብራችሁ የበላችሁት ነገር ስለ በግ ወጣ፣ ስለ ምናምንቴ፣ ስለ አንጠብጥርሴ፣ ስለ ቅብጥርሴ ወጣ፣ የራሳችሁ ጉዳይ በውስጥ ብትጨርሱትስ ምን ችግር አለው? እናንተም ታዲያ አሁን የአረብ ሀገር ሴት ብላችሁ የአረብ ሀገር ሴትን ሀገርሽ በሰላም አትግቢ፣ ለሀገርሽ አያብቃሽ ብሎ መራገም ይሄ እናትነት ነው? እኔ ከእናትነት እኔ እንጃ። ይሄ የእማማ ጨቤ እናት መሆናቸው ራሱ ያጠራጥረኛል እኔ ማለት ነው። ስለዚህ እኔ በእማማ ጨቤ በእናቷም በሁሉም አልሰራም ብዬ ትቼ ነበረ። ግን ግድ ደግሞ እንድትሰሩ ያደርጋችኋል። የምትሰሙት ነገር ጆሮዋችሁ ጭው ያደርጋችኋል። እና የምንሰራው ነገር እንጠንቀቅ፣ እንወቅ መጀመሪያ ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች በጣም ይቅርታ ስሜታዊ ሆኜ ነው እያወራሁኝ ያለሁት። እየቆየሁኝ አመመኝ። እንዴ የአረብ ሀገር ሴት እንዴት ትሰደባለች? ስንት ድካም አለባት የአረብ ሀገር ሴት። ብዙ ድካም እኮ ነው ያለባት፣ ብዙ ልፋት።